ዛሬ ይዤላችሁ የመጣው ስለ ጽጌና ባሲ በውስጥ አንዳንድ የተላኩልኝ መረጃዎች አሉ። እንደዚሁም በዛሬ ቪዲዮ ነው። ቤተሰብ እስከ መጨረሻ አብራችሁ ቆዩ። ሀገራችን ላይ ምን የሚባል ነገር አለ መሰላችሁ? ተበዳይ ዝም ሲል በዳይ ይጮሃል የሚባል ነገር አለ እና እንግዲህ ከትናንትና ጀምሮ ዳኒ አብርሽና ሩታን ጥፋተኛ ነኝ፣ ጥፋቴን አምኛለሁ፣ እኔ ደረስኩባችሁ እንጂ እናንተ አልደረሳችሁብኝም። ስለዚህ ሩታን ለማግኘት ብዙ ጥፋቶችን አጥፍቻለሁ። ከዚህ በኋላ ይሄ ነገር አይደገምም፣ በቃ ተሸንፊያለሁ፣ ይቅርታ ብሎ አብርሽና ሩታን ይቅርታ ጠይቋቸዋል። እንደዚሁም ደግሞ አብርሽም ተቀብሏል። ሩታም ደግሞ እባብ እባብነቱን አይለቅም፣ ዳኒ የሆነ ሴራ አስቦ ነው እንጂ እሱ መጥቶ ይቅርታ ያለን ለሌላ ነገር ወይንም ሰላም ለማውረድ አይደለም። ሰላም ለማውረድ ከሆነ ግን እኛ ግሪሶች በሰላምና በፍቅር ነው የምንታወቀውና ይቅርታውን እቀበላለሁ ብላ ተቀብለዋለችና ዳኒ እኔ ብቻ ሳልሆን ጽጌም ትገኝበትና ጽጌ ይቅርታ ትጠይቅ ብሎ ለአብርሽና ሩታ የተወሰነ ነገር ብሏቸው እንግዲህ በመሀል ጽጌ መታ ከውስጧ እሳት ነበር እየነደደ ያለው። እንኳን አይደለም ይቅርታ ልጠይቅ ቀርቶ ጭራሽ ሩታን ብደበድባት በጥፊ ብትላት ደስ እንደሚላት ነበር እየተናገረች ያለችው ትናንት ቪዲዮ ላይ። ዛሬ እንግዲህ የተለቀቀው ቪዲዮ ላይ እንግዲህ መጀመሪያ እንዳልኳችሁ ጽጌ ጭራሽ አይደለም ሩታን ይቅርታ ልጠይቅ ሩታ እኔ ለምና ይቅርታ ትጠይቀኝ፣ እንደዛ ከሆነ ምናልባት ይቅርታ ላረግ እችላለሁ። እሱም ደግሞ እያፌዘች እንጂ ይቅርታ ልታረግላት አይደለም። ጽጌ ውስጧ ውስጥ የሆነ ተንኮል የሆነ የሚነድ እሳት ነው የሚታይባትኝ። እንዲያውም ጭራሽ ዳኒ አትሽለጥለጥ፣ እንዲያውም ለእኔ ደግፈ በጓደኝነትህ እነሱን ማጥቃት እነሱን መበቀል ነው እንጂ ያለብን ምን ተገኝቶ ነው ይቅርታ የምትጠይቀው ብላ በጣም ተናዳለች ከምታስቡት በላይ። ነገር ግን ብዙዎች ዳኒ ይቅርታ የጠየቀው ከልቡ አይደለም እያሉ ነው። ነገር ግን ዳኒ እንደደረሰኝ መረጃ ከሆነ ዳኒ በቃ ከዚህ በኋላ በሩታ ሕይወት ውስጥ ገብቼ ሌላ ሕይወቷን ማመሰቃቀል አልፈልግም። እስካሁን ብዙ ጥፋቶችን እሷን የሚያሳዝን እሷን የሚያስለቅስ ነገር አድርጌያለሁ። ስለዚህ ከዚህ በኋላ በሩታና በአብርሽ ሕይወት መግባት አልፈልግም ብሎ እንደተናገረ አንድ ጓደኛው ጋር ደውዬ ሰምቻለሁ ማለት ነው ቤተሰቦቼ። እዚህ ጋር ግን ጽጌ በጭራሽ እንኳን አይደለም ለመታረቅ ጭራሽ ገና ሌላ ሌላ ችግር ውስጥ ወይንም ደግሞ ሌላ ነገሮችን እያደረገች እንደሆነ ዳኒም ደግሞ ይህንን ሀሳቧን ተቀብሎ ከእሷ ጋር አብሯት እንዲሰራ ወይንም አብሯት ሩታና አብርሽ ላይ የሆነ ነገር እንዲያረግባት ፍላጎት ነበራት። ግን ዳኒ ከዚህ ህይወት ውስጥ መውጣት እንደሚፈልግ እሷን ሩታን መረበሽ ከዚህ በኋላ እንደማይፈልግ ስለነገራትኝ ባሲን ወደ አንዋር ጋር ሰዳ እንግዲህ ባሲና አንዋር ጓደኛሞች ሆነው አንድ ቤት እንዲኖሩ እንደዚሁም ደግሞ ጓደኛዋንም ቤዛንም እንደዛው ተቀላቅላ ከእነሱ ጋር እንድትሰራ በቀስቀስ ደግሞ ከነሩታ ጋር እንዲግባቡ ያደረገችበት መንገድ እንግዲህ ዳኒ እዚህ ጋር ይበቃኛል፣ በቃ ተሸንፊያለሁ፣ ብዙ ነገሮችን አረኩ፣ ከጥል ምንም አላገኘውም፣ ሩታንም ለማግኘት ስል ብዙ ወንጀሎችን ብዙ መንገዶችን ብራመድም ነገር ግን ሩታን ላገኛት አልቻልሁም። እንደ ድሯ ተመልሳ ከኔ ጋር መሆን ከዚህ በኋላ አትችልም እና ከአብርሽ ጋር ነው የምቀጥለው። ከዚህ በኋላ እኔ ሁሉንም ነገር ትቼ ወደ ኋላ ወይንም ደግሞ ሁሉንም ነገር ትቼ እወጣለሁ ስላለ ብቻ ጽጌ በራሷ መንገድ እያስተካከለች ትገኛለች ማለት ነው። እና ያስተካከለችው ደግሞ ጓደኞቿን ወደ አንዋር ጋር በመላክ ከእሷ ጋር እንደተጣሉ አስመስላ ልክ ከእሱ ጋር ፍቅር ፈጥረው ነገሮችን አስተካክለው ወደ ነሩታ ጋር በቀስቀስ እንዲቀርቡና ከዛ በኋላ እሷም ደግሞ ስራዋን ለመስራት እንዲመቻት ያደረገችው ዘዴ እንደሆነ በውስጥ አንዳንድ መረጃ ደርሰውኛል ቤተሰቦች። ነገር ግን እዚህ ጋር ማለት የምፈልገው እንዳያችሁት ከሆነ አብርሽ ጽጌ ዝም ብላ ታወራለች እንጂ ትነጫነጫለች እንጂ ውስጧ ባዶ ነው። ወይንም ደግሞ እንደዚሁ ዳኒም ተመሳሳይ ለጊዜው ተናዳ ነው እንጂ ውስጧ ባዶ ነው፣ ምንም አታውቅምና ሩታን በጣም ተናዳለች። እንግዲህ ጽጌ ብቻ ሳትሆን ሩታ እንኳን አይደለም ጽጌ ተለምን አይደለም ይቅርታ ልጠይቀኝ ቀርቶ እንደው ፈልጋ እንኳን ይቅርታ ብትጠይቀኝ ከእሷ ጋራ መቀጠል እሷ አይኗን ማየት አልፈልግም እያለች ነበረ ሩታ። በነገራችን ላይ ጽጌ ከውስጧ ካልሆነ ይቅርታ በይ ብሎ ዳን እየለመናት ነበረ። ከውስጧ ካልሆነ ይቅርታ የምትለው ከላይ ከላይ ከሆነ ይሄ ከጥቅሙ መዘዙ ነው የሚተርፈውኝና ይቅርታ ባትላትም ብትላትም ምንም የሚለይ ነገር የለም እና ቤተሰቦች እንግዲህ ዳኒ የምሩን ይቅርታ ጠይቆ ካብርሽና ሩታ ህይወት ለመውጣት ወስኗል። እንግዲህ ጽጌ በራሷ መንገድ ካልመለሰችው አብርሽም ደግሞ ጽጌ የሆነ ሰዓት በራሷ ጊዜ መታ እኛን ይቅርታ ትጠይቀናለች። እኛም ደግሞ ለይቅርታ እጃችንን ዘርግተን እንጠብቃታለን። ሩታንም ደግሞ እኔ በራሴ መንገድ አሳምናታለሁ እያለ ነበረ ዳኒ። Even እንኳን ሩታም ጥፋተኛ ናት ወይንም ደግሞ ጽጌም ጥፋተኛ ናት፣ ለምን እንታረቅ ይቅርታ እንባባል ብለው መጥተው ሩታና ጽጌ በጣም እየተጣሉ ነበር ከምታስቡት በላይ። ጥሉን ደግሞ ያመጣው ጽጌ ጭራሽ ይቅርታ አልጠይቃቸውም እነሱ መማታት መበቀል ነው የምፈልገው ስትል ሩታም በጣም ተናዳ እንኳን አይደለም ጽጌ ተለምና ይቅርታ ልጠይቀኝ ቀርቶ እንደዚሁ እንኳን ይቅርታ ብትጠይቀኝ አይኗን ማየት አልፈልግም፣ ማንም አይፈልጋትም፣ አታስፈልገኝም እና በጣም ነው የምታስጠላኝ ብላ ሩታ መልስ ሰጥታለች ማለት ነው። በዛ የተነሳ እንግዲህ አንድ ሁለት አንድ ሁለት ብለው የሌለ ከረር አለ ጥል ውስጥ ገብተዋል። እንግዲህ ጽጌም ይሄን ነገር አልቀበልም፣ ይቅርታ አልላትም፣ ከፈለገች ሩታ ለምናኝ ለምናኝ ይቅርታ ከጠየቀች ምናልባት ልቀበል እችላለሁ። እንግዲህ በሩታና በአብርሽ ህይወት ውስጥ እየገባው ማን ነው? ወይንስ ደግሞ ጥልቅ ብላ የመጣችው ጽጌ ናትኝ እንደምናውቀው ማለት ነው። ከዳኒ ጋር ግን ዳኒ በቃ ከዚህ በኋላ አልፈልግም ብሎ ይቅርታ ከጠየቀ ጽጌም ደግሞ መጠየቅ ነበረባት። እዚህ ጋር ማለት የምፈልገው ሩታ ለምን ብላ ነው ጽጌን ለምና ይቅርታ የምትጠይቃት? በእሷ ህይወት እሷ አልገባችም። ሲቀጥል በዚህ በ2 ቀን ውስጥ ደግሞ ጽጌን ተከታትላ እንዲያውም ሩታን ያገኘቻት እንጂ ሩታ ደውላ ጽጌ እንገናኝ ብላ ቪዲዮ አብረን እንስራ ወይንም ደግሞ እንነጋገር እንጣላ ያለችው ነገር ምንም ነገር የለም። እንደምናውቀው ሩታ ከጽጌ ጋር ምንም አይነት ጠብ ወይንም ምንም አይነት ጥል የላትም። ጽጌ የበታችነት ስሜት ስለተሰማት ወይንም ደግሞ ዳኒ ብቻ ለሩታ ቤት እገዛለሁ ስላለ፣ ሩታን እወዳታለሁ ስላለ ብቻ የጥል ወይንም ደግሞ የበታችነት ስሜት ተሰምቷት ተነሳስታ እንደዚህ ለጥል አበቃችሁ እንጂ ሩታ ምንም ነገር ያደረገቻት ነገር የለም፣ ጽጌን ማለት ነው። ጽጌም ደግሞ ወደ ራስሽ ተመልሰሽ ነገሮችን አባርደሽ ዝም ብለሽ እንደዚህ ጭርጭር ከምትይ፣ ውስጥሽ እሳት ከምታቀጣጢ ነገሮችን ብትፈቻቸውና ይቅርታ ነገሩን በይቅርታ ብታርሙት አሪፍ ነው ብዬ ነው ማስበው። አሁን የመጣችሁበት መንገድ እኔ በጣም ተመችቶኛል። ይቅርታችሁ በዚሁ የሚቀጥል ከሆነ፣ እንደገና እንደ አዲስ የማትመለሱ ከሆነ መልካም ነው ብዬ ነው ማስበው። እና እንግዲህ ዳኒ ይቅርታ ብቻ ሳይሆን ያለው በቃ ከዚህ በኋላ እኔ audience ም ጋር እየተጣላሁ እንደገና ደግሞ ሩታንም ህይወቷን እየረበሹ በቃ ከዚህ በኋላ ዩቱብ ላይም አልመጣም፣ ከዩቱብም መጥፋት ፈልጋለሁ እና ነገሮች እስከሚስተካከሉ ዩቱብ ላይ አልሰራም ብሏል ማለት ነው። እና ልክ ወደ ዩቱብ አልመጣም ሲል አብርሽ እጁን ይዞ ለምኖታል። እኔ ከዩቱብ እንድጠፋ ሳይሆን የምፈልገው ከእኛ ጋር በቃ ሰላም ሆነን እርቅ አውርደን እንድሰራ፣ ዩቱብ ላይ ብዙ ነገሮችን share እንድታረግ፣ ሰዎች እንድታስተምር እንጂ የምንፈልገው ከዩቱብ እንድጠፋ አንፈልግም ብሏል። በሰዓቱ ግን እውነቱን ስነግራችሁ ግሬስ ፋሚሊ በፍቅር እንጂ በሰላም እንጂ የሚያምነው በጥል አይደለም ያልሁበት ምክንያት ምንድን ነው? ሩታ በጣም ከፋትኝ ከዩቱብ እጠፋለሁ ሲል ያን ሁሉ አድርጓት ብዙ ነገር አድርጓታል። እንደምታውቁት አፍኖ እስከ መውሰድ ብዙ ነገር አስለቅሷታል። አንድ ሳምንት ከአብርሽ ጋር የመለያያ እነሱ ናቸው እንድትለያይ ያደረጓት፣ በእነሱ ምክንያት ነው የተለያየችው። እና ያ ነገር ሆኖ ግን አሁንም ከፋትኝ፣ በቃ ከዩቱብ እጠፋለሁ ሲል የሆነ ስሜት ተሰማት። አይታችሁ ከሆነ ቪዲዮን በደንብ ማለት ነው የሆነ እንባዋ ማቅረር ሁሉ ነበር የጀመረው። እና የዚህን ያህል ነው ሰው ተበድሎ እንኳን በዳዩን ተበዳይ ሆነው እነሱ ዝም ብለው በዳዮች የሚጮሁት የሚንጫጩት ለዛ ነው እውነት። እና አሁንም ቢሆን ጽጌ ይቅርታ በይቅርታ መኝና ሁሉንም ነገር ፍቺው እንጂ የሌለ ነገር ሌላ ነገር ባትቆሰቁሽ መልካም ነው። በፍቅር በአንድነት አብሮ መስራት እየተቻለ እዚህ ደረጃ የሚያዳርስ ምንም ነገር የለም በማለት ቤተሰቦቼ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉ እያልኳችሁ እዚህ ጋር ይበቃኛል ቪዲዮ። Bye bye።